አዋሽ ባንክ ባለፉት 30 ዓመታት በግሉ የባንክ ዘርፍ እንደዚሁም ደግሞ በፋይናንስ እንቅስቃሴው ከፍተኛ ውጤትን እያመጣ ባለፉት 30 ዓመታትን አገልግሎት ሲሰጥ ሰንብቷል። ይህ ባንክም ከጊዜ ወደ ጊዜ ተቀማጩን እያሳደገ እንደዚሁም ደግሞ የተለያዩ ተግባራትን እያከናወነ በስኬት ተጉዟል። እንግዲህ አሃዞች ምንን ያሳያሉ? እንደ አውሮፓውያን አቆጣጠር በ2024/25 የተቀማጭ ሂሳብ መጠንን እቅድ 100 ቢሊዮን ብር ለማድረስ አስቦ ነበር ሲንቀሳቀስ የነበረው። ይህ ባንክ 106 ቢሊዮን በላይ ሰብስቦ አሁን የተቀማጭ ሂሳብ መጠን ደግሞ 332 ቢሊዮን ማድረስ ችሏል። ይህም በከፍተኛ ሁኔታ ስኬት ያስመዘገበበትና ባንኩ ሲመሰረት የነበረውን ከ24 ሚሊዮን ብር በላይ ከፍ ያደረገና አሁን ላይ 332 ቢሊዮን ያደረሰበት ነው። እንግዲህ ይህን አገልግሎት ሲሰጥ ባለፉት ዓመታት ምን ያህል ደንበኞች አፍርቷል የሚለው ደግሞ ሌላኛው ጥያቄ ነው። የአዋሽ ባንክ ባለፉት ዓመታት በደንበኝነት ያፈራቸው 15 ሺህ የሚደርሱ ደንበኞች አሉት። እነዚህ ደንበኞች በዋናነት በቀጠና ጽሕፈት ቤቶች በተለይም በአዲስ አበባ አራት፣ ከአዲስ አበባ ውጭ ደግሞ ዘጠኝ፣ በአጠቃላይ 13 በጽህፈት ቤቱ ስር 989 ቅርንጫፎች ውስጥ ነው እነዚህን 15 ሚሊዮን የሚደርሱ ደንበኞችን ማፍራት የቻለው። በዚህ ውስጥ ደግሞ አገልግሎት ሰጪ ሰራተኞችም አሉት። ለዚህ ስኬቱ በከፍተኛ ሁኔታ ሲያግዙት የነበሩ የድጋፍ ሰጪ ሰራተኞችም አሉ። የእነዚህም የቁጥር መጠን ደግሞ 20,920 የሚደርስ ነው። እንግዲህ ባንኮች በአጠቃላይ በባንክ ስርዓት ውስጥ ተወዳዳሪ የሚያደርጋቸው ነገር አለ። ይህም የዲጂታል ስርዓት ነው። በዚህ የዲጂታል ስርዓት ውስጥ በ ATM ማሽን አዋሽ ባንክ ከ1200 በላይ ATM ማሽኖች በተለያዩ አካባቢዎች ተተክሎ አገልግሎት እየሰጠ ይገኛል። ከነዚህ ውስጥ ደግሞ 1.3 ሚሊዮን የሚደርሱ ተጠቃሚዎች አሉት። በተለይ ደግሞ በ mobile wallet ወደ 4.2 ሚሊዮን የሚደርሱ ዜጎች ተጠቃሚ እየሆኑ ይገኛል። ይህ የ mobile wallet አገልግሎት በተለይም specifically ም ደግሞ በልዩነት አገልግሎት መስጠት የሚያስችልበትን እድል የሰጠው ነው። በሌላ በኩል የዲጂታል ስርዓቱን በምን አይነት መልኩም እያስቀጠለ ይገኛል የሚለውን እንመልከት። በዚህ ረገድ አዋሽ ኤጀንትን በማቋቋም ከ11,425 በላይ ከአዋሽ ጋር በኤጀንትነት የሚሰሩ ተቋማት አሉ። ከነዚህ መካከል ደግሞ የንግድ ማህበረሰቡ ወደ 274,454 የሚደርስ ነው። አሁን ላይ ከጊዜ ወደ ጊዜ በባንኮች አገልግሎት ውስጥ እየተለመደ የመጣ አንድ አገልግሎት አለ። በአዋሽ ባንክም ደግሞ በተለይም በ e-school የኤሌክትሮኒክስ የትምህርት ትግበራ ውስጥም ከፍተኛ ስራዎችን እየሰራ ይገኛል። ይህም ምጣኔው ከ2300 በላይ መሆኑን ከባንኩ ያገኘነው መረጃ ያሳየናል። እንደ አጠቃላይም በ mobile banking ደግሞ 2.8 ሚሊዮን የሚደርሱ ደንበኞች አሉት። ይህ ደግሞ በባንክ የራሱን መተግበሪያ ጭነው የአዋሽን አገልግሎት የሚጠቀሙ በርካታ ደንበኞች እንዳሉት ያሳየናል። በሌላ መልኩ ደግሞ በኢንተርኔት ደግሞ 5700 የሚደርሱ ደንበኞች አሉት። በእንደዚህ አይነት ሁኔታዎች ቴክኖሎጂዎችን እያሰፋ ሄደው አዋሽ ባንክ ባለፉት ዓመታት ምን አይነት የትርፍ ጎዳናዎች ላይ ተጉዟል የሚለውን እንመልከት። እንደ አውሮፓውያን አቆጣጠር በ2024/25 2 ቢሊዮን የአሜሪካን ዶላር ገቢ አግኝቷል። ይህ የውጭ ምንዛሬ ማሻሻያ ከተደረገ በኋላ በኢትዮጵያ በባንኩ ደረጃ የመጀመሪያው ከፍተኛ የሆነ የውጭ ምንዛሬ ገቢ ነው። ይህም ደግሞ ካለፈው ዓመት ጋር ሲነጻጸር 355 ሚሊዮን የአሜሪካን ዶላር ልዩነት አሳይቷል። ይህ ደግሞ በባንኩ ረገድ ከፍተኛ ውጤት የተመዘገበበት ነው። በአጠቃላይ የፋይናንስ እንቅስቃሴ ውስጥ ግን 64 ቢሊዮን ብር በላይ ነው መሰብሰብ የቻለው። ይህ ደግሞ በልዩነት ካለፈው ዓመት ጋር ስናነጻጽረው ወደ 28 ቢሊዮን ብር ልዩነት እንዳለው ማየት ይቻላል። በአጠቃላይ ባንኩ በኢትዮጵያ የፋይናንስ እንቅስቃሴ ውስጥ መሰል ተግባራትን ሲያከናውን በኢትዮጵያ የግብር ስርዓት አሊያም ደግሞ ለኢኮኖሚ ምን አስተዋጽኦ አበርክቷል የሚለውን እንመልከት። ይህም ባለፈው ዓመት ብቻ 10.8 ቢሊዮን ብር በላይ ገቢ በማድረግ በኢትዮጵያ የኢኮኖሚ እድገት ውስጥ የራሱን ኃላፊነት ተወጥቷል አዋሽ ባንክ። ይህ ደግሞ በኢትዮጵያ ውስጥ የፋይናንስ እንቅስቃሴው ከሚያደርገው አጠቃላይ የገቢና ወጪ እንቅስቃሴ ባሻገር ባመጣው ትርፍ ግብርን በማስገባት ረገድ ከፍተኛ ቁጥር ተብሎ ሊጠራ የሚችል ነው። ይህ ደግሞ አዋሽ ባንክን በመንግስት በኩል ያስመዘገበውና ያስመዘገነው እንደዚሁም ደግሞ ከፍተኛ ውጤት ሆኖ የታየበት ነው። እንግዲህ ባለፉት 30 ዓመታት ባንኩ አገልግሎቶችን ሲሰጥ በምን አይነት የማህበራዊ ኃላፊነቶች ውስጥ ተሳትፏል የሚለውን እንመልከት። በማህበራዊ ችግሮች የተጋለጡ የህብረተሰብ ክፍሎች በተለይም ለትምህርት፣ ለጤና፣ ለአካባቢ ጥበቃ እንዲሁም ለተለያዩ የመንግስትና መንግስት ያልሆኑ ተቋማት ድጋፎችን ሲያደርግ ነበረ። ይህም ከ590 ሚሊዮን ብር በላይ ማለትም ወደ ግማሽ ቢሊዮን የሚጠጋ ድጋፎችን በማድረግ አዋሽ ባንክ በማህበራዊ አገልግሎቶች ሰፊ ስራዎችን እየሰራ እንደሚገኝ ማሳያ ተደርጎ የሚወሰድ ነው። እንደ አጠቃላይ አዋሽ ባንክ በእንደዚህ አይነት ስራዎች ሲሰማራ በተለይም በትምህርት ቤቶች ግንባታ፣ በመልሶ ማልማት ስራዎችም ያደረጋቸው ተሳትፎ በብዙ የሚነሳና አዋሽ ባንክን በዜጎች ዘንድ፣ በህብረተሰቡና በተጠቃሚው ዘንድ ደግሞ ምስጋናን የተቸረው እንዲሆን አድርጎታል። በመጨረሻም አንድ ጉዳይ እንመልከት። አዋሽ ባንክን በዓለም አቀፍ ደረጃ ተወዳዳሪና እውቅና እንዲሰጡ ያደረጉት ተግባራቶችን ሲያከናውን ሰንብቷል። ከዚህም አንጻር ከ Global Finance Magazine የዓለም ምርጥ ባንኮች፣ ይህም ከኢትዮጵያ ምርጥ ባንክ በመሆን በብቸኝነት ለተከታታይ አራት ጊዜ የምርጥ ባንኮችን እውቅና ማግኘት የቻለ ባንክ ነው። እንግዲህ አዋሽ ባንክ ባለፉት 30 ዓመታት መሰል የማህበራዊ አገልግሎቶች እንደዚሁም ደግሞ ከፋይናንስ እንቅስቃሴዎች ከፍተኛ ውጤት በማምጣትም አሁንም በኢትዮጵያ የባንክ ዘርፍ ውስጥ የራሱን የሆነ የቀዳሚነት ሚናም እየተጫወተ ይገኛል። በአጠቃላይ ባንኩ ያሉት ስኬቶችና የሚያሳዩ አሃዛዊ መረጃዎች እነዚህን ይመስላሉ።